ሰላም፣ እንዴት ናችሁ? ውድ የቻናሌ ቤተሰቦች፣ እንደምን ከርማችኋል? ዛሬ አንድ ጥቆማ ይዤላችሁ መጥቻለሁኝ ማለት ነው። እዚህ ጋር screen ኑ ላይ እንደምትመለከቱት ስለ ፊያስ777.com ስለሚባለው website እናወራለን ማለት ነው። አብዛኞቻችሁ እንደምታውቁት በዚህ ሰሞን በ social media ዎች በአብዛኛው እየተወራለት ያለ website ነው ማለት ነው። ገንዘብ መስሪያ website ነው እየተባለ በጣም እየተወራለት ያለ website ነው ማለት ነው። እና ይህ ነገር እውነትም ኦንላይን ገንዘብ መስሪያ ነው ወይስ scam ነው የሚለውን ነገር እንመለከታለን ማለት ነው። እና እኔም ይህንን website ጓደኞቼ link ልከውልኝ ነበር ያገኘሁት። እና link ኡን click አድርገን ስንገባ እንዲህ ነው የሚያስገባን። ስልክ ቁጥራችንን፣ verification code ኡን እዚህ ጋር እንደምትመለከቱት ከጎን ያለውን ስዕሉ ላይ ያለውን verification code እናስገባለን። ከዛ password አስገብተን ነው register የምናደርገው ማለት ነው። እኔ መጀመሪያ register ስላረኩኝ ስንገባ ያለውን ነገር ላሳያችሁ። ስንገባ እንደዚህ አድርጎ ነው የሚያመጣልን ማለት ነው። እነሱ እንደሚሉት በቲክቶክ፣ በፌስቡክ፣ በትዊተር፣ በዩቲዩብ እየገባችሁ like እያረጋችሁ ነው ስራውን ምሰሩት ይሏችኋል። እና እንደሚሉት እዚህ ጋር አስቀምጧል ማለት ነው። እና ወደ VIP ደረጃዎቹ ስንሄድ ደግሞ VIP 0 በ0 ብር ነው ማለት ነው። VIP 0 ደረጃ የሚሰጣችሁ በ register ስላረጋችሁ ብቻ VIP 0 ደረጃ ይሰጣችኋል ማለት ነው። VIP 1 ደግሞ 1000 ብር ታስገባላችሁ ማለት ነው። ወደ እነሱ account 1000 ብር ታስገባላችሁ ማለት ነው። VIP 2 3000 ብር፣ VIP 3 6000 ብር፣ VIP 4 10,000 ብር፣ VIP 5 ደግሞ 30,000 ብር ወደ እነሱ account ታስገባላችሁ ማለት ነው። የሚያስቀው ነገር ቢኖር ደግሞ የምታስገቡበት account ደግሞ ለአንድ ግለሰብ ነው። በድርጅት ስም የተከፈተ account አይደለም። ለአንድ ግለሰብ እዚህ ጋር እንደምትመለከቱት አለኸኝ አቢቴ በሚል account ነው ማለት ነው የሚገባለት። እዚህ ጋር አንድ ብላችሁ እንድትይዙልኝ የምፈልገው ነገር ቢኖር የድርጅት ቢዝነስ እስከሆነ ድረስ ብር መግባት ያለበት በድርጅቱ account ነበር መሆን ያለበት። እዚህ ጋር እንደምትመለከቱት በአንድ ግለሰብ account ነው ማለት ነው ብሩ እንዲገባ እየተደረገ ያለው ማለት ነው። ምናልባት አንዳንዶቻችሁ በድርጅቱ ስም መግባቱ ምን ዋስትና አለው ልትሉኝ ትችላላችሁ። አንድ ድርጅት ባንክ account ሲከፍት ሙሉ መረጃውን ለባንክ ሰጥቶ ነው ማለት ነው account ኡ የሚከፍተው። ባንክ ቤቶችም ድርጅቱ ህጋዊ ነው አይደለም የሚለውን ነገር check አድርገው ነው ማለት ነው account የሚከፍቱት። ያ ማለት የንግድ ፍቃዱን ኮፒውን አስይዞ ነው ማለት ነው ባንክ ቤት account የሚከፍቱለት ማለት ነው ለዛ ድርጅት። እና ምናልባት ደግሞ ይሄ በግለሰብ ቢሆን ራሱ ብሩን ቢበላብን በህጋዊ መንገድ እናፈላልጋለን ልትሉ ትችላላችሁ። እንደዛ እንዳይሆን ደግሞ የአብዛኞቹን የኢትዮጵያን ባንኮች book አከፋፈት ታውቃላችሁ። ፎቶ ሳይኖር ራሱ ችግር የለውም ምናምን ብለው ባንክ account ከፍተውላችሁ ደብተራችሁን የሚሰጡ ናቸው። Even ATM ኣችሁን ራሱ በባንክ ደብተራችሁ ፎቶ ሳታስገቡ፣ ማንነታችሁ ሳይረጋገጥ ራሱ ATM ኣችሁን አምጥቶ የሚሰጡ ባንኮች ናቸው ያሉት። ከዛ የበለጠ ደግሞ መታወቂያ ባትይዙ ራሱ ፎቶ አንስተው ችግር የለውም፣ መታወቂያ ችግር የለውም ብለው ፎቶ አንስተው በመንገድ ይዘዋችሁ account የሚያስከፍቱ ባንኮች ናቸው ማለት ነው ያሉት። እና በዚህ ሁኔታ ላይ ይህ account እንዴት እንደተከፈተ አናቅም። ያ ማለት ይሄንን account እሱ የትም ሆኖ በ mobile banking፣ በ internet banking control ያደርገዋል ማለት ነው። እና ስለዚህ አንድ ብላችሁ እንድትይዙልኝ የምፈልገው ነገር ይሄ ሆኖ ሳለ ሌላ ደግሞ ወደ VIP task ኦቹ ስንመጣ ደግሞ በ VIP 0 ሶስት task ይኖራል ማለት ነው። በ VIP 1 አራት፣ VIP 2 6፣ 11፣ 17 እያለ በ VIP 5 38 task ይኖራል ማለት ነው። በየ VIP ዎቹ በ VIP 0 በየቀኑ ሶስት task ይሰጣል። ባለ 5 ብር ነው፣ 15 ብር ነው በቀን የምታገኙት በ VIP 0 ማለት ነው። በ VIP 1 ደግሞ አራት task አለ፣ ባለ 6 ብር። 6 ጊዜ 4 ብላችሁ ስታባዙ በወር 720 ብር ታገኛላችሁ ማለት ነው። 1000 ብር ነው VIP የምትገዙት። VIP 2 ደግሞ 3000 ብር አስገብታችሁ ነው VIP 2 የሚሰጣችሁ ማለት ነው። እንደዛ ሆኖ ደግሞ ስድስት task ኦች ይኖራሉ። 14 ብር ነው የሚይዙት። 3000 ብር አስገብታችሁ 2520 ብር ነው ማለት ነው በወር የምታገኙት። እና እንደዛ እንደዛ እያለ በ VIP 5 38 task ይኖራል። ባለ 25 ብር ነው። ያ ማለት በወር 28,500 ብር ታገኛላችሁ 30,000 ብር ሰጥታችሁ። ከዛ እንደዛ እያለ ከዛ ቀጥሎ ባለው ወራት ትርፍ ነው የምታገኙት ይሏችኋል። እና እንዴት ነው የምታገኙት? ገብታችሁ like ታረጋላችሁ የሚሉትን ነገር check እናርግ። እስኪ በ VIP 0 ገብተን check እናርግ። ይሄው እዚህ ጋር እንደምትመለከቱ get link የሚለውን click እናረጋለን። ይኸው እንደዚህ እንደዚህ እያረግን ነው ማለት ነው ብር የምንሰራው። ስራ ነው ብሎ እየጠቆሙን ይሄን ነው ማለት ነው። Get task የሚለውን okay እያልን ነው ማለት ነው ስራውን የምንሰራው። እና ይሄ ነገር እውነት ነው ወይ የሚለውን ነገር እስኪ ገብተን check እናርግ። ይሄው እንደምትመለከቱት ወደ 115 ብር ሰርቻለሁኝ ማለት ነው። እስኪ እሱን ገብተን withdraw እንደሚያደርግልን እንመልከት።
ይኸው እንደምትመለከቱት withdraw አላረግልኝም። ብዙ ልጆችም እንደዚህ withdraw አያረግም እያሉኝ ነበር ጠይቄያቸው እና ሁለት ብላችሁ እንድትይዙልኝ የምፈልገው እዚህ ጋር እንደምትመለከቱት ከስር 100 ብር minimum withdraw amount ብሎ 100 ብር ይላል፣ ግን 100 ብሩን አያወጣልንም። ሶስተኛ ደግሞ እዚህ ጋር ከላይ እንደምትመለከቱት language English በሚለውን click ስታደርጉት አማርኛና እንግሊዝኛ ብቻ ነው የሚያመጣልን። እነሱ ሲያስተዋውቁ ደግሞ የውጭ ድርጅት ነው፣ ውጭ ነው የሚሰራው ምናምን ብሎ ነው የሚያስተዋውቋችሁ ማለት ነው። ውጭ የሚሰራ ከሆነ እንዴት ነው? International ከሆነ በአረብኛ፣ በሌሎች በ Spanish በምን በምን ቋንቋ እንዴት አልሰራም ይህንን application፣ እንዴት በእንግሊዝኛና በአማርኛ ብቻ ሰራ ብላችሁ ደግሞ ይሄን ነገር በሶስተኛ ደረጃ ጥያቄ ላይ እንድትይዙ ፈልጋለሁ። ቀጥለን ደግሞ እስኪ ይሄኛው website scam ነው ወይስ አይደለም የሚለውን ነገር check ለማድረግ ደግሞ fias777.com reviews ብለን ጎግል ላይ search እናደርጋለን ማለት ነው። እዚህ ጋር እንደምትመለከቱት scamadviser.com በሚለው ስለዚህ website scam ነው አይደለም የሚለውን ነገር define ያደርግልናል ማለት ነው። ይኸው እዚህ ጋር እንደምትመለከቱት ከላይ ጥንቃቄ ያስፈልገዋል፣ rate የተደረገው amount ኡ በጣም low ስለሆነ ጥንቃቄ ያስፈልገዋል ይለናል እና እዚህ ጋር ከስር እንደምንመለከተው trust score ኡ ደግሞ 1% ነው። ይህንን website አብዛኛው ሰው አያምንም ማለት ነው፣ አያምነውም። ይህንን website trust ኡ 1% የሆነበት ምክንያቱ ምንድን ነው ብለን ብንጠይቅ እዚህ ጋር ያብራራል ማለት ነው። እና እዚህ ጋር እንደምትመለከቱት ወደ 40 የተለያዩ element ኦች አሉ ማለት ነው። ይሄ fias777.com የሚለው website scam ነው አይደለም የሚለውን ነገር define ለማድረግ ማለት ነው። እነዚህ Scam Advisor የሚባሉት ከ10 ዓመት በላይ እንደዚህ አይነት scam ያለባቸውን website ኦች filter የሚያደርግ ልምድ ያለው website ነው ማለት ነው። እና እዚህ ጋር እንደምትመለከቱት 40 የተለያዩ element ኦች አሉ ማለት ነው። Website ኦችን scam ናቸው አይደለም የሚለውን ነገር define ለማድረግ ማለት ነው። እንደ ምሳሌ የጠቀሱትን ብንመለከት እዚህ ጋር እንደምትመለከቱት የ website ኡ owner አይታወቅም። ማን ይህንን website create እንዳደረገው አይታወቅም። ሁለተኛ ደግሞ contact detail የለውም፣ hidden ነው። ድርጅቱን በምንድን ነው የምታገኙት? ኢሜይል የላቸውም፣ ስልክ ቁጥር የላቸውም፣ አድራሻ የላቸውም። Website ኡ የት create እንደተደረገ ሁላ አይታወቅም ማለት ነው። ምን አይነት ቴክኖሎጂ እንደሚጠቀም አይታወቅም እና በእንደዚህ አይነት በመሳሰሉት በብዙ በ40 different element ኦች define አድርጎ ይሄንን website scam ነው አይደለም የሚለውን ነገር ነው define የሚያደርገው ማለት ነው። እስኪ ወረድ ብለን እንመልከት። እዚህ ጋር እንደምትመለከቱት negative highlights በሚለው ስር ምክንያቶችን ያሳያል ማለት ነው። Website ኡ owner እንደሌለው፣ በ Google search ላይ ብዙ ጎብኚዎች እንደሌሉት ያሳየናል ማለት ነው። እና ከዚህ ይሄ website create ከተደረገው server ደግሞ low rated website ኦች የተገኙበት ነው ብሎ ያስቀምጥልናል ማለት ነው። እዚህ ጋር እንደምትመለከቱት እና ይሄ website ደግሞ በቅርቡ register እንደሆነ፣ ምንነቱ እንደማይታወቅ ያሳየናል ማለት ነው። እና ይህን ይህን ብያችኋለሁኝ። እንግዲህ በማጠቃለያ የምላችሁ ነገር ቢኖር ይሄ website online ገንዘብ መስሪያ ነው የሚባለው ነገር እንደኔ እንደኔ 99.9% ይሄ ነገር ውሸት ነው ነው ምለው። ማጠቃለያ ልስጠውና ስለዚህ ነገር አንደኛ የ website ኡ owner ማን እንደሆነ አይታወቅም። የ website ኡ መስራች ማን እንደሆነ አይታወቅም። ድርጅት ነው ይላሉ፣ ግን ድርጅቱ ማን ነው የሚባል ነገር አይታወቅም። መቀመጫው የት ነው የሚለው ነገር አይታወቅም። ድርጅቱን contact የምታደርጉበት information የላችሁም፣ ኢሜይል የላችሁም፣ ስልክ ቁጥር የላችሁም። እና ደግሞ አራተኛ ደግሞ ብር የምታስገቡት ደግሞ ለሆነ ግለሰብ ነው፣ በድርጅት ስም አይደለም ብር እየገባ ያለው ማለት ነው። እና አምስተኛ ደግሞ ቅድም እንዳሳየዋችሁ language ቦታ ላይ እንግሊዝኛና አማርኛ ብቻ ነው ያለው። ይህን ነገር በጣም እንድታስቡበት እፈልጋለሁ። የውጭ ድርጅት ነው እስካሉ ድረስ በውጭ ያለ ድርጅት ደግሞ
እንዴት በእንግሊዝኛና በአማርኛ ብቻ ሊሰራ ይችላል?
ይህን ነገር እንድታስቡበት እፈልጋለሁ።
International second ና third language ኦች እያሉ፣ አረብኛና Spanish እያሉ እንዴት አማርኛን ሊጠቀም ይችላል? እና ይሄ ነገር የኢትዮጵያውያኖች scam website ነው ማለት ነው። እስኪ ያስቡት፣ በየትኛውም social media በአማርኛ ከሚሰራው promotion ውጪ በእንግሊዝኛ የተሰራ እኔ እስካሁን አላገኘውም። አይተናል የምትሉ ሰዎች share ብታደርጉልኝ ደስ ይለኛል። እና እኔ እስካሁን ድረስ ውጭ ሀገር የተሰራ promotion ቪዲዮ እስካሁን አላየውም። እና ከዚህ ነገር ተጠንቀቁ እላችኋለሁኝ። ይሄ ነገር 99.9% scam ነው ነው ምለው እና ከዚህ ነገር ተጠንቀቁ። ጓደኞቻችሁ ብራቸውን እንዳይበሉ፣ ይህን ነገር ለብዙ ሰው እንዲደርስ፣ ሰዎች ብራቸውን እንዳይበሉ ይህንን ቪዲዮ share አድርጉ እና ለዛሬ ያስኩት ይህን ይመስል ነበር። ለቀጣይ ቴክኖሎጂ እና ከቪዲዮዎች subscribe ማድረጋችሁ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ሰላም።